አንዳንድ ሰው ስትጠይቀው አሁን ቤተክርስቲያን የወንጌላውያን የሚመስለው ዳንስ ብቻ ነው። ቤተክርስቲያን እንደዛ አይደለችም። ይህን ያክል ቁጥር ያለው ገንዘብ እዛ ቦታ ላይ ለመስጠት ምን አነሳሳህ አልኩት። መጠየቅ ስለምወድ ነው። አይ በቃ ሚዲያ ላይ ሳይሆን ደስ አለኝ አለኝ። መዝሙር ስናደርገው የነበረበትን ቤተ እምነት 10 አይደለም ሌላም ብዙ ስህተቶች ሊረዳ ይችላል። መጀመሪያ ግን ይቅር መባሉን ማወቅ አለበት።
ባለ ብዙ ቀለም ህብር ያደመቀው ያለኝ አንድ ቤቴ አንድ አለኝ የምለው። እግዚአብሔር አባታችን ሆይ እናመሰግንሃለን። እንዲህ ባለ ሁኔታ ደግሞ ተገናኝተን ፈቃድ፣ ምክር፣ ሀሳብህን ደግሞ እንድንካፈል ስለረዳህን ጊዜ ስለሰጠህን ተመስገን። አባት እግዚአብሔር ሆይ የፈቃድህን ምክር መንፈሳዊ ጥበብና አይምሮን ሁሉ እንድትሞላብን የምንናገረው፣ የምናወራው፣ የምናካፍለው ሀሳብ ሁሉ በጨው እንደተቀመመ በጸጋ ይሆን ዘንድ ለብዙዎችም ደግሞ በመልካም ፍሬ ይደርስ ዘንድ በኢየሱስ ስም ጸለይን። ማናቸውም spirit of destruction በኢየሱስ ክርስቶስ ስም የታሰረ ይሁን። የክፉ ጉልበት ሁሉ በኢየሱስ ክርስቶስ ስም ከጊዜያችን፣ ከሰዓት፣ ከደቂቃ፣ ከሰከንዶቻችን ላይ የተራገፈ ይሁን። መልካሙ መንፈስ በመካከላችን ጥበብን፣ እውቀትን፣ ማስተዋልን በመግለጥ ይስራ። በክርስቶስ ኢየሱስ ስም አሜን። የተወደዳችሁ የቲቲቪ እና የግሎሪ ዞን ሚዲያ ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩኝ ዛሬ ደግሞ እንዲህ ባለ ሁኔታ እንደተለመደው እንግዳን ይዤ ወደ እናንተ ጋር ተደራሽ ሆኛለሁኝ። መልካም ቆይታ፣ መልካም ጊዜ ይሆንላችሁ ዘንድ ከወዲሁ እየተመኘው የቲቲቪ partner ኦች እንደዚሁም ደግሞም የግሎሪ ዞን ሚዲያ ተከታታዮች በፓስተር ካሳሁን ለማ የዩቲዩብ ቻናል ላይ ቤተሰብ በመሆን subscribe፣ like በማድረግ ሀሳብ አስተያየቶቻችሁን ደግሞ በ comment መስጫ ሳጥን ውስጥ ደግሞ በማስቀመጥ አብራችሁን ትሆኑ ዘንድ የከበረ ግብዣዬን አቀርባለሁኝ። ሰላም ለሁላችሁ፣ ሰላም ለምድራችን ይሁን። የዛሬ እንግዳዬ የተወደደው ጸሐፊ ነው። እንደዚሁ ደግሞ በግል ስራም እንደዚሁ ይሰራል። በአገልግሎት ውስጥ ረጅሙን ጊዜ ቆይቷል። እንደዚሁ አሁን ላይ ከሚዲያ ጠፋ ብሎ እንደገና ሌላ ስራዎች ውስጥ ተገልጧል። ሁላችሁም የምታውቁት ኪያሾ በሚባለው እርሱ በሚያዘጋጀው የቲቪ ፕሮግራም ነው እና በዩቲዩብ ቻናል እና በቲቪ ሁላችሁም ታውቁታላችሁ። ፊት መር ነበር
የመጀመሪያ አካባቢ።
አዎ፣ በጣም በዚህ በክርስቲያን ሚዲያ ውስጥ ፊት መር ሆነህ ነበር የነበረው እና ዛሬ ላይ እንግዳ የሆነ ስለመጣ እግዚአብሔር ብድር አዎ እየመለሰ አሳልፎ እየሰጠኝ ነው።
እየከፈለ
Interview ያደረጉኝን ሁሉ እያመጣው interview እያደረግኩኝ ነውና ጌታ መልካምን ነገር እያደረገልኝ ነው። እንኳን ደህና መጣ።
Thank you በጣም ፓስተር፣ በጣም ነው ደስ ያለኝ ደግሞ የአንተ ሚዲያ ላይ ለመቅረብ እዚህ ዛሬ በመገኘቴ።
ጌታ ይመስገን።
ጥሩ ጥሩ ሀሳብ እናነሳለን ብዬ ስላመንኩኝ ያው በደስታ ነው ሮጬ ደስ ብሎኝ።
አዎ፣ ኪያሾው እንግዲህ በጣም ብዙ በማህበራዊ፣ በመንፈሳዊ፣ በፖለቲካዊ፣ በኢኮኖሚያዊ እንደዚሁም ደግሞ በተለያዩ ሀሳቦች ላይ ያጠነጠነ ስራዎችን በብዙ ሰፋ ባለ መንገድ ሲሰራ ነበር። ከሚዲያው ላይ ጠፋ።
አዎ፣ ብዙ ሰው አሁን ሰሞኑን ራሱ አንዳንድ ሰው ፌስቡክም ላይ ምናምን እንደዚህ የሚጽፍልኝ ሰው ነበረ። ምንድን ነው የመጥፋት ዓላማ የሚለውም ነገር ነበረና አንድ ሁለት ምክንያቶች በእርግጥ ነበሩ። ሚዲያ ታውቃለህ፣ አንዴ ከነካኸው ወደኋላ የምትመለስበት ጉዳይ አይደለም።
የነብር ጭራ አይነት ነው።
አይነት ነገር ነው። ስለዚህ አንደኛ ውስጥ ያለ passion፣ ማንነትህ ውስጥ ያለ ነገር ስለሆነ ከሚዲያ ልትርቅ አትችልም። ግን ከሚዲያ ሊያርቁ የሚችሉ external የምንላቸው ከውጫዊ የሆኑ ጉዳዮች ሊገጥሙ ይችላሉ። እኔ ሚዲያ ላይ ስገባ ቅድም እንዳልከው መጀመሪያ አካባቢ ነው እኛ የገባነው። ይሄ የዩቲዩብ የምትለው ጉዳይ የለም፣ ሌላው ነገር ብዙ ነገር የለም። ከውጭ መሆኑ ደግሞ ደጋፊም አይነት ሰዎች ብዙ ያሉ አይነት ሆነን አይደለም የገባነው። Interest ኡ ስለነበረን፣ ሌሎች ደግሞ ኢኮኖሚያዊ ጠቀሜታ የምናገኝባቸው like ራሳችንን የምናደግፍባቸው መደበኛ ስራዎች ስለነበሩን በእነሱ እየታገዝን ነበር ወደ ሚዲያ የገባነው ከፍላጎት የተነሳ። So በኋላ ላይ ግን ይሄ ወደ መጽሐፍ ቅዱስ ትምህርት ቤት የመምጣት አንዳንድ ጥሪዎች ሲመጡ፣ ሁለተኛም ደግሞ ነገን ስናስብ እነዛ ነገሮች የመግባት ፍላጎት ሲኖር ትንሽ ሚዲያው ይሄኛው ሙሉ ጊዜ በጣም ሲፈልግ ከሚዲያው ትንሽ ገሸሽ የማለት ነገር አመጣን። ሁለተኛ ደግሞ financially ም አንዳንድ ጥያቄዎች ሲኖሩ ቆይ እስቲ በኋላ ላይ በደንብ ብንመለስበት ሳይሻል አይቀርም የሚሉ ጉዳዮችን መጡ። ሌሎችም ጉዳዮች አሉ። በእርግጥ አንዳንዶቹን ሚዲያ ላይ address ም አናረጋቸው፣ ሚዲያ ከባድ ነገር ስለሆነ እና ከዛ አንጻር ትንሽ ቆይተንባቸዋል። ግን እንደ እግዚአብሔር ፍቃድ ምናልባት ቀኑን exactly እንዲና እንዲህ ብለን አንልም፣ ግን ወደ ሚዲያ እንመለሳለን። ስጀምር ብቻ የነበርኩኝ፣ በኋላ ላይ አበዛኝ እንዳለው አባታችን ያዕቆብ አሁን ከኋላ ሌሎች ሌሎች ሰዎች እየመጡ ነው። በተለይ ሚዲያው ላይ ይሄ ሁሉን ያካተተ የሚያቀራርብና በተለይ ከውጭም ደግሞ ያለንን ጉዳይ ጫናዎችም ላይ ደግሞ ትኩረት አድርጎ የሚሰራ ሚዲያ ያስፈልገናል የሚሉ ሰዎችም ጋር እየተገናኘን ነውና ቅርብ ጊዜ እንግዲህ አንድ የሚገለጥ ነገር ይኖራል ብለን
ሰፋ አርገህ ዳጎስ ያለ ነገር ይዛችሁ ለመምጣት እቅድ ላይ ነው ያለው ማለት ነው።
እንደዛ ነገር እንደዛ ነገር እየሰራን ነው። ትላንት ከትላንት ወዲያም አጫጭር meeting ኦች ነበሩን ከተለያዩ ሰዎች ጋር፣ በተለይ ከሚዲያ ሙያ ጋር ያሉ፣ ከሚዲያ ውጭም ያሉ፣ ከተለያየ background ያላቸው ሰዎች ጋር የመገናኘት እድል እየፈጠርን ነው። ታውቃለህ፣ መጽሐፌ ከወጣ በኋላ ብዙ ሰዎች በዛ ሀሳብ ዙሪያ ይሄ ከመቀራረብ angle ብዙ ሰዎችን እያገኘው ነበረ የነበረውና ከእኛ ተሰባስበን ቅርብ ጊዜ የሆነ ነገር የመጀመር እቅድ አለን። አሁን ግን right time ስላልሆነ በዚህና በዚህ ጠብቁን ማለት አንችልም።
Journalism በዓለም ላይ በጣም ከፍተኛ የሆነ ስራ የሚሰራ፣ በመንፈሳዊ፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴዎች ውስጥ ከፍተኛውን ድርሻ የሚይዘው የሚዲያ ወይም journalism ወይም ደግሞ በተለምዶ ጋዜጠኝነት፣ ጋዜጣ በነበረበት ሰዓት ላይ የኢትዮጵያ ስያሜ ጋዜጠኛ ተብሏል። ጋዜጣ አሁን የለም እና ከዛ ጋር ተያይዞ አሁን ጋዜጣን በሌለበት ዘመን ጋዜጠኛ እያለ ነው ሰው የሚጠራው።
የለም።
አሁን ሁሉም ሰው አይተው ከሆነ ይሄ የታሸጉ ውሃዎችን ሁሉም ሃይላንድ ብሎ ነው የሚጠራው።
ይጠቀልላል።
አዎ፣ first impression the last የሚባለው ነገር አለ አይደለ? ሁሉም ሃይላንድ፣ ምንም እኮ ሃይላንድ የለም ከገበያ ከወጣ ረጅሙን ዓመት ወስዷል። ግን በሃይላንድ እቃ በሃይላንድ የመጀመሪያ ሰው ውስጥ የገባው እሱ ስለሆነ፣ ግን ያም ሆነ ይህ አሁን ጋዜጠኝነት የምንለው ወይም ይሄ journalism ን ከምንለው ወይም የሚዲያ ጠቀሜታ ጋር አንጻር ስትመለከተው አሁን ላይ ሚዲያ ሁሉን ነገር ሆኗል። ሚዲያ ፖለቲካ ነው። ሚዲያ ኢኮኖሚ ነው። ሚዲያ ማህበረሰባዊ ንቃትም ማህበረሰባዊ ፍልሰት እና ፍርሰትም ሲያፈራርስም የምትመለከተው እሱን ነው። ሚዲያ ውጊያ ነው። ልክ በተለምዶ እንደሚባለው ጦር ከፈታው ወሬ የፈታው ይበልጣል እንደሚባለው ሚዲያ ሁሉን ነገር ሆኗል። ላንተ ምንድን ነው እና እዛም ላይ ደግሞ ያለህ ደግሞ ምልከታ አሁንስ ካሉት ነባራዊ ሁኔታዎች አንጻር ሚዲያው ጋር ይህንን ነገር አስበህ ነው የጀመርከው? እንዴት ነው እስኪ ጠቅለላ።
ስንጀምርና ሚዲያ ያነሳቸው ነገሮች ፓስተር በጣም ትልልቅ ናቸው። እኔ ስጀምር የነበርኩት entertainment ላይ ነበር፣ ይሄ መዝናኛው ኢንዱስትሪ ላይ ነበር። በግሌ ፊልሞች አካባቢ ሰራ ነበር። ያው ብዙ ሰዎች ብዙ background ን እንደዚህ ለእንትን ስለማናመጣው ጠቃሚ ስላልሆነ ነው እንጂ ሌላ ጉዳይ አይደለም። ግን እዛ አካባቢ ነበር፣ ሲኒማው አካባቢ እንንቀሳቀስ ነበር። ስለዚህ ይሄ ከኛ ጀምሮ ያሉ ልጆች ጋር የሚሰሩትን ነገር የመከወን ነገር ነበር ሙያው እኛ ጋር። ከዛ ባሻገር ደግሞ የመዝናኛ ኢንዱስትሪ ላይ ያሉ እንደዚህ አይነት የቃለ መጠይቅ ፕሮግራሞች፣ የመዝናኛ ፕሮግራሞች ጋር ምንሰራ ነበር በመሪ ደረጃ ሁሉ። እና እዛ ጋር እያለን ይሄ ነገር ግን ለቤተ ክርስቲያን ያስፈልጋል የሚለው ነገር ውስጣችን ነበር። በተለይ ደግሞ ወንጌል ብርሃን ቤተ ክርስቲያን ከሐዋርያው ዳንኤል መኮንን እሳቸው ጋር ሁኜ በሚዲያ አገለግል ነበር እዛ። እና ሚዲያ መሪ ስለነበርኩኝም ያ ነገር ውስጤ ነበር እና ሙሉ ነው እቃ ሙሉ ነው እጄ ላይ ስለነበር ለምን አንሞክረውም እያልን የምንፈልገውን ነገር የምናደርግ እንሞካከር ነበር። በኋላ ላይ ግን ኤልሻዳይ የሚባል ቴሌቪዥን ሲመጣ እድሎች የመመቻቸት ነገር ሲኖሩ ወደ ሚዲያ የመምጣት ነገር ፈለግን ማለት ነው። እና ምንም interest አልነበረም። የነበረን interest እኛ ጋር ያለውን ሙያ ተጠቅመን ለምን ክርስቲያን ማህበረሰቡን አናገለግለውም፣ እድል ለምን አንፈጥርለትም የሚል ነበረ ማለት ነው። ስለዚህ በዛ ፍላጎት ነበር የጀመርነው። ግን ወደ 6 ዓመት አገልግለንበታል። በ6 ዓመት ቆይታ ግን ስልጠናዎች የመውሰድ ጉዳይ ይመጣል። የተለያዩ training ኦች ትወስዳለህ፣ መማር ይመጣል። ከሙያም ደግሞ የምትሰለጥናቸው የምታያቸው ጉዳዮች ይመጣሉ እና እኛ ስንነሳ ይዘነው እንደነበረው አልነበረም። ሚዲያ ትልቅነቱን ግዝፈቱን በኋላ ደግሞ እየተረዳን ከገባን በኋላ
ከገባህበት አሁን church ላይ አሁን መድረክ ላይ ከደረሱ በኋላ እንደሚያድጉ አገልጋዮች ማለት ነው።
ጥቅስ እንግዲህ አንተ አልክ ብሎ።
ለምን መሰለህ፣ አብዛኛው church ም ላይ leadership ም ላይ አድገው ሳይሆን የሚመጡት መጥተው ነው ላዩ ላይ የሚያድጉት እና ወይም እዛው ላይ ይቀነጭሩበታል።
ትክክል። ይህንን በቤተ ክርስቲያን ጉዟችንም እኛም አይተናል።
ራስን ራቅ አረካታ የእሱ ሀሳብ ነች ብለህ እኔን አስጥተኸኝ አንተ ሹልክ ብለህ ልትሄድ።
እኔ በባህሪ ከሰዎች ጋር በሰላም በሚለው እንትን ነው ማምነው።
አለሳልሰህ።
ምናልባት ይሄንን ግን በሚዲያዎቻችን በግልጽ እንናገራለን። ግን ያው ሰው ፈገግም እንዲል ያክል ነው እንደዚህ ያልኩ እንጂ እንዳልከው ትክክለኛ ነገር ነው። እና እኛ ወደ ሚዲያ ስንገባ ያ ነበረ target ኣችን። እየገባን ግን በጣም ብዙ ስልጠናዎችም የማግኘት ነገር መጣ። ከዛ ደግሞ ከልምድም ደግሞ ብዙ ነገር እያየን መጣን እና ነገርየው አሳሳቢና ከባድ መሆኑንም አየነው እና ከዛ መጠንቀቅ የሚባለው ነገር መጣ። ስራዎቻችንን በአግባቡ የማየት ነገር መጣ። በነገራችን ላይ የመጀመሪያ ቀን አሁን ዛሬ እኔ እናንተን እዚህ interview የሚያደርጉ ሶስት ሰዎች አሉ ከጀርባ። ምናልባት ደግሞ በኋላ የሚያቀናብርልህ ሌላ ሰው ደግሞ ሊኖር ይችላል። እኔ ስጀምር ግን የመጀመሪያውን ቀን እንደዚህ ቃለ መጠይቅ ስጀምር አንድ ካሜራ ባለሙያ ነበረኝ። Background ኡን በሙያም ደረጃ የሰራሁት እኔ ነኝ። በእንጨት የተሰራ በጣም የሚያምር background ነበረኝ። መገጣጠሙንም የእንጨት ስራውንም የሰራሁት እኔ ነኝ። ቅንብሩንም የሰራሁት እኔ ነኝ እና እኔ ብቻ እንደነበርኩ ነበር የምሰማኝ ስጀምር። በኋላ ላይ ነው እየመጣ የነበረው። ስለዚህ የገባ ነው በእንደዚህ አይነት passion ነው። በቃ ፍላጎት አለ፣ የሆነ ነገር አለ። ያንን ነገር ግን ማሳካት የሚል ሰው በባህሪው ጠያቂ ነው። እንደኔ አይነት ሰው ደግሞ ብዙ ጥያቄ ይጠይቃል። እዚህ ቢሮ እንኳ ከገባን ጀምሮ ስንት ነገር እንደጠየቅኩ አንተ አይተሃል።
ልክ ሊደክመኝ ሲል ነው ወደ ዋናው ነገር የገባ
አንተ መጠየቅ የጀመርከው እና መጠየቅ ወዳለሁ በቃ እና ለሰዎች ደግሞ የሆነ ነገር ማቅረብ። ከገባንበት በኋላ ግን እንዳልኩ ትልቅ ሆነ፣ ሰፊ ነገር ነው። ሚዲያ ማለት ቀላል ነገር አይደለም። እንደ እንግዲህ ወደ እንትኑ ከመጣን ማቅረቢያ ነገር ነው ምልህ medium የሚባል ነገር ማለት ነው። እና በሁለት ከፍለው ያዩታል። ቅድም ስለ ጋዜጠኝነት ስላነሳ ይችል አንሳ። Broadcast አለ፣ narrowcast የሚባል አለ። አሁን እነ ጋዜጣ መጽሔት ምናምን የምትላቸው ውስን ናቸው። ይሄ narrowcast የሚባሉት ምድብ ናቸው። Broadcast እነ ቴሌቪዥን፣ ሬዲዮ ትልልቅ ናቸው። አሁን ግን ከቴክኖሎጂው ጋር ተያይዞ ይሄ የማህበራዊ ሚዲያ የሚባል ትልቅ መጣ። አልነበረም በእኛ ጊዜ። ፌስቡክ፣ ትዊተር፣ ቲክቶክ ምናምን የሚባል ነገር ተፈጠረ። አሁን ቴሌቪዥን ሚዲያውን እንኳን ትልልቆቹ mainstream ሚዲያዎቹን እንኳን compete እየተፎካከረ ያለ ትልቅ ሚዲያም ተፈጠረ ማለት ነው። ስለዚህ ነገርየው ትልቅ ነው እና እንደ እርሻ ልትወስደው ትችላለህ። አሁን mega ትልልቅ እርሻዎች አሁን እየተፈጠሩ ነው። እኛውም ሀገር ስንዴ ማምረት ተጀምሯል በትልልቅ ደረጃ እና ስትመለከታቸው በአንድ ጊዜ ብዙ ሰው ይመግባሉ፣ ደስ ይላል። እና ቴሌቪዥን ስትመጣ በአንድ ጊዜ ብዙ ሰው ነው የሚከታተልህ። ሬዲዮ ላይ በአንድ ጊዜ ብዙ ሰው ያደምጣል። ያ በጣም ትልቅ እድል ነው። ስለዚህ መልእክት ካለህ፣ የምትመግበው ነገር ካለ፣ ምግብ ካለ በአንድ ጊዜ ብዙ ሰው መገብክ ማለት ነው። ትልቅ እድል ነው። እና ኢየሱስ ክርስቶስ ያድናል ብለህ ስትናገር የእግዚአብሔርን ፍቅር ለማወጅ የእግዚአብሔርን ፍቅር ለመናገር እንዴት ያለ ትልቅ እድል እንደሆነ አስበው። በቃ በአንድ ጊዜ ህዝቡን ሁሉ ትደርሰዋለህ። ታዲያ ግን ከጀርባው ደግሞ ሌላ ክፍተት አለው እንደ ትልቅነቱ መጠን። እና ቅድም ያነሳኸው ሃይላንድ የሚባል ውሃ እንግዲህ ትክክለኛው መረጃው የለኝም፣ የመዘጋቱ ውጤት ከሚዲያ ጋር ተያይዞ ነው የሚባል ጭምጭምታ ሰማለሁ። ሚዲያ በራሱ ደግሞ እንደ ትልቅነቱ አደጋውም የዛን ያክል። ስለዚህ ፉርሽካ ከሆነ እየመገብክ ያለኸው እንግዲህ ህዝቡን ሁሉ ማያጠግብ ነገር እየበተንክ ነው ማለት ነው። አደጋውም ትልልቅ ነው። ለምሳሌ media training ስሰጥ ባለፈው ከወጣቶች ጋር ነበር አንድ ቦታ ላይ እያወራን እያለ ወጣቶች ያው ዘና ብለው ነው የሚሰሙና ብዙም ትኩረት ነገር አይሰጣቸውም።
ወደ ጉዳዩ ለመሳብ ትንሽ ይፈልጋሉ። እና እያወራን እያለ ስለ ሩዋንዳ አነሳን እና በምስል ደረጃ ብዙ ቤተክርስቲያኖችን ስዕሎች ምናምን አሳየኋቸው እና እየተዝናኑ አንዳንዶቹም fun እያደረጉ በእነሱ ቋንቋ ምናምን ነበር ከኔ ጋር interact እያደረጉ የነበሩት። ነገር ግን ያዩቸው የነበሩ ቤተክርስቲያኖች ውስጥ ያዩቸውን ምስል ማየት ሲጀምሩ እየደነገጡ መጡ። እያዩት የነበረው አጽሞች፣ የሰዎች የሞቱ body፣ ይሄ አካሎች የፈራረሱ ቤተክርስቲያን ውስጥ ነበር ያዩ የነበረው እና በጣም መደንገጥ ጀመሩ እና መጠየቅ ጀመሩ። ከዛ በኋላ ለእኔ ቀለለኝ ስለ ሚዲያ ስልጠና ለመስጠት። እና ልክ ይሄ ነገር ሲመለከቱት መደንገጥ መጣ። ከኔ ጋር ጥሩ ግንኙነት ማድረግ ጀመርን ማለት ነው። እና ይሄ እንዴት ሆነ ነው የዋናው ጉዳይ የነበረው። እና ያንን ጉዳይ እያነሳው ስነግራቸው የሩዋንዳም ታሪክ የማያውቅ ማንም ኢትዮጵያዊ የለም። በሁቱና ቱትሲ መካከል የተፈጠረ በአጭር ቀን ውስጥ ከ500 ሺህ ወደ 1 ሚሊዮን የሚጠጉ ሰዎች የሞቱበት፣ ወደ 2 ሚሊዮን ሀገር ጥሎ የተሰደደበት በጣም አሰቃቂ
በታሪክ ውስጥ
ዘግናኝ የሚባል ነገር። እና ይሄ ግን የተፈጠረው ግን በአንድ ሬዲዮ ጣቢያ ምክንያት መሆኑን አንስቼ ስነግራቸው ነው። ሬዲዮ ነው፣ ተመልከት።
አንድ ሬዲዮ ጣቢያ።
አንድ ሬዲዮ ጣቢያ ነው። በፈረንሳይ ሀገር support ይደረጋል ይባላል። የሚያስተላልፈው የነበረው መልእክት ነው ለዛ ሁሉ እልቀት ምክንያት የሆነው። እና ያ secular media ስለነበረ፣ የመንፈሳዊ ስልጠና ጣቢያ ቦታ ላይ ስላልነበረ፣ በተለይ የሙዚቀኞቹንም ደግሞ በጎ ተጽዕኖ አንስተንም ተወያይተን ነበር። እና ምን ልልህ ነው፣ በአግባቡ ከተጠቀምክበት ሰዎችን ልትመግብበት የምትችልበት ትልቅ እድል ነው። በአግባቡ ካልተጠቀምክበት ደግሞ ሰዎችን ልታጠፋበት የምትችል አደገኛ፣ ቅድም እንዳልከው ፖለቲካችንን የሚመራው እሱ ነው።
አደገኛ መሳሪያ።
ኢኮኖሚያችንን የሚመራው እሱ ነው። ጦርነት አሁን እየተካሄደ ያለው ራሽያና ዩክሬን አሁን እያወራን ጦርነት ላይ ናቸው። ሲጀምሩ አይተሃል። ሚዲያ ነበር እና ሚዲያ ነው መጀመሪያ ላይ ያለው እና ሚዲያ ሁሉ ነገራችን
ሚዲያ ነው። እንደ አባባልም እኮ የሚገርመው አሁን ሲነሳ አራተኛው መንግስት የሚል ስያሜ አለው።
ትክክል ትክክል።
አሁን ህግ አውጪ የሚባለው፣ ከዛ ህግ ተርጓሚ፣ ህግ አስፈጻሚ የሚባል ልክ አንድ የመንግስት ቅርጽ እሱ እንደሆነ ሁሉ ልክ እንደዛው ደግሞ አሁን ሚዲያ ነው ሌላኛው።
ሚዲያ ነው።
ምክንያቱም እነሱም ያላቸውን ሀሳብ ይዘው ወዲያው ወደ ሚዲያ ነው የሚመጡት። እባክህ አስፈጽምልን፣ አድርስልን ብለው ራሳቸውን የሚሰጡት የመንግስት አካላቶች ህግ አውጪውም ቢሆን፣ ህግ ተርጓሚውም ቢሆን፣ ህግ አስፈጻሚውም ቢሆን ለሚፈጽሙት የትኛውም አይነት እንቅስቃሴ ትልቁ ኃይላቸው ያለው የጦር ካምፓቸው ውስጥ ሳይሆን የነሱ የፕሮፓጋንዳ መሳሪያ ውስጥ ነው ያለው። እና ያ ፕሮፓጋንዳ በፊትም በአፍ ደረጃ፣ ከዛም እንደገና በጽሁፍ ደረጃ፣ አሁን እንደገና ደግሞ በምስል ቅንብር ደረጃ በደቂቃዎች ውስጥ እንዳልከው ለዓለም ሁሉ የሚደርስበት፣ ማን ምን አለ ከረጅም ቀን በኋላ ሳይሆን በሰከንዶች ውስጥ እዛው ጋር የምታገኝበት ሁኔታ ተፈጥሯል። እና ያን ኃላፊነትን በመወጣት እና በማወቅ፣ ግዝፈቱንም አደገኛነቱንም ጠቀሜታውንም በማወቅ የኛ ሀገር ተሞክሮ እስከምን ደረጃ ድረስ አየኸው? ምንድን ነው ያለንስ ስጋት የሚታይህ?
የወንጌላውያንን አሁን ቤተክርስቲያን አካባቢ ያለውን እንቅስቃሴ ስትመለከት፣ በነገራችን ላይ የወንጌላውያን ቤተክርስቲያን ሚዲያ ፈርቀዳጅ ናት። ከኔ ይልቅ እኔ የታሪክ ሰው ስላልሆንኩኝ በሚቀጥሉት ጊዜያት ምናልባት ፓስተር ስሜ ታደሰን ይዘው ብትመጣ ወይ ደግሞ ጋሽ ጌታቸው በለጠን ምናልባት ይዘው ብትመጣ።
ሁለታችሁም ሰምታችኋል። የሚቀጥለው እንግዳዬ እንደምትሆኑ በእርግጠኝነት ገና ካሁኑ እጅ አውጥተን አጽድቀናል። አዎ ያዙልኝ።
ያ እነሱ ብዙን ታሪክ ስለሚያውቁት በተለይ ከታሪክ ጋር ተያይዞ ስሜ
በጣም የተባረኩ ሰዎች ናቸው።
በጣም በጣም። የወንጌላውያኑን ደግሞ በጎ ተጽዕኖ አስመልክቶ ጋሽ ጌቾ በደንብ ሊነግር ይችላል። ሚዲያ እኛ ቀዳሚ ነበር። ኢትዮጵያ ውስጥ ለምሳሌ ጋዜጣ ሲባል አእምሮ የሚባል ጋዜጣ ይነሳል። አእምሮ ጋዜጣ ግን ራሱ የት ነው የታተመው የሚለውን በአግባቡ መፈተሽ የሚያስፈልግ ይመስለኛል። ሚስዮን ደጅ ነው የታተመው እና እነ ብርሃንና ሰላም ሬዲዮ ጣቢያ ካስታውስ ከሆነ ንጉሱ 70-30 አርጉ
የዛን ያልደረስኩም ታስታውስ ከሆነ እያልክ የእናንተን ዘመን ለእኔ አታምጣው።
እሺ፣ አይ በታሪክ አነበብክ ብዬ ነው፣ ይቅርታ። እና ምን ልልህ ፈልጌ ነው፣ የኛ በጎ ተጽዕኖ ትልቅ ነበር። ሚዲያ መሪዎች ነበርን፣ ቀዳሚዎች ነበርን እና በጣም ብዙ ሰው የወንጌል እውነት ተረድቶ በድህነት እንኳን ያገኘው በሬዲዮ ጣቢያዎቻችን ነበረ። ከዛ ደግሞ በህትመትም ዙር ደግሞ ቀዳሚ ነበር። ለምሳሌ የአፋን ኦሮሞ መጽሐፍ ቅዱስ እኮ በመተርጎም እነ ሂካን ብትወስድ የመጀመሪያ ማን አናሲሞስ ነሲቡ እነሱን ብትወስድ የመጀመሪያ ሰዎች የወንጌላውያን የሆኑ ሰዎች ነበሩ። በአማርኛው መጽሐፍ ቅዱስ አካባቢም ዛሬ እንደዚህ እኛ እኛ እያልን እንደምንራኮትበት አይመስለኝም። ታሪክን ማየት ያስፈልጋል እና አባ አብርሃም ስራዎች ናቸው። ሚዲያ ላይ እኛ ቀዳሚ ነበር። ግን አየህ በኋላ በጊዜ ሂደት ከስደትም ጋር ተያይዞ ቤተክርስቲያን የራሷን የግል ሌሎች ጉዳዮች ላይ ማተኮር ስትጀምር የተለያዩ እንቅስቃሴዎች ሲመጡ ምናልባት ገሸሽ ያለችበት ዘመን እንደነበረ እረዳለሁ። በኋላ ላይ ግን አሁን ቅድም እንዳልከው ይሄ አዲሱ በተለይ የሳተላይት እንቅስቃሴው ሲመጣ እኛም በቴሌቪዥን አንዳንድ እንቅስቃሴዎች ስንጀምር ግን ያለ እውቀት የተገባበት አንዳንድ እንቅስቃሴ ቤተክርስቲያንን በሁለት በኩል ጎድታታል እላለሁ እኔ። አንደኛ በውስጥ በኩል መልካችንን አጥፍቶታል ብዬ እላለሁ። አንዳንድ ሰው ስትጠይቀው አሁን ቤተክርስቲያን የወንጌላውያን የሚመስለው ዳንስ ብቻ ነው። ቤተክርስቲያን እንደዛ አይደለችም። አንዳንድ ሰው ትንቢት ብቻ የሚመስለው አለ እና አንዳንድ ይሄ ድራማ የሚመስሉ እኛን የማይመስሉ መልኮች ብቻ ይመስለዋል። ያንን ወደ አደባባይ ይዞ ወጥቶ መልካችንን ክፉኛ አጥፍቶታል። መልእክታችንን አዛብቶታል። ቤተክርስቲያን የ100 ዓመት ታሪክ አላት። በወንጌላዊው ነው የማወራው። ከዛ በፊት ያለውን እንደታወቀ እንዳለው ነው ማለት ነው። So በወንጌላውያን ክርስትና ከተመለከትካት የ100 ዓመት ታሪክ አላት። እንደነ ሙሉ ወንጌል ብትመለከት በሀገሪቱ ቆዳ ስፋት ውስጥ የሌሉበት የለም። እነ መካነ ኢየሱስ ቃለ ሕይወት ከፍተኛ ቁጥር ያለው ምዕመን ያላቸው ቤተ እምነቶች ናቸው። የልማት ጉዳይ በጣም በስፋት የሚሰጥበት ነው የወንጌላውያን ቤተ ክርስቲያን፣ ማለት ድሆች በጣም የሚረዱበት፣ ትምህርት ቤት የሚገነባበት፣ ውሃ ብዙዎች የሚጠጡበት እና በርካታ ጉዳዮች ቤተ ክርስቲያን ውስጥ ያሉ ጉዳዮች እያሉ ቤተ ክርስቲያን መልኳን ግን የሆነ ነገር አድርጎ የማውጣት ስዕል ፈጥሮብናል። ስዕላችንን አበላሽቶታል።
That's powerful በጣም፣ that's real።
እኛ ያልሆነውን ነገር እያሳየን ነው። እኛ ሌላ ብዙ ነን፣ በነገራችን ላይ ትልቅ ነን በጣም ወደ ውስጥ እና ያንን ገብቶ ከማሳየትና ትክክለኛ እኛነታችን ከማሳየት ይልቅ ለውጩ ማህበረሰብ ሌላ መልክ ሰጥቶናል። ሁለተኛ ደግሞ የምነግርህ ነገር እርስ በርስ ደግሞ እያራራቀን ያለ ይመስለኛል። አሁን ባለው ሚዲያ ውስጥ አንዳንድ ለምሳሌ ከይቅርታ ጋር አንዳንድ ወዳጆቻችን ናቸው እንደኔና እንዳንተ ጥያቄ የሚያቀርቡ፣ የቴሌቪዥን ፕሮግራም የሚያዘጋጁ ወንድሞች፣ ግን አንዳንድ መድረኮች ላይ የሚቀርቡ እንግዶች ምናልባት በእኔ እይታ ወደ አእምሮ ህሙማን ሄደው ክትትል የመውሰድ ሳይኮሎጂስቶች ጋር መሄድ ያለባቸው አንዳንድ ሰዎች ዛሬ ሚዲያ ላይ መጥተው መካሪ የሚያስፈልጋቸው ሰዎች መካሪ የሆኑበት ነገር አለ። እኔ አሁን personally ስለ እኔ ብትጠይቀኝ በኢትዮጵያ ወንጌላውያን ቤተክርስቲያን ውስጥ ትንሹ ሰው ነኝ። እኔ የሚሰማኝን ለመግለጽ ብቻ ነው የምናገረው። ይሄንን ጉዳይ አባቶች ቢናገሩት በጣም ደስ ይለኝ ነበረ። አባቶች ደፍረው መጥተው ይሄንን እውነት ቢናገሩ ደስ ይለኝ ነበር። I'm the little person ማለት በትልቋ የወንጌላውያን ቤተክርስቲያን በኢትዮጵያ ውስጥ ባለችው ውስጥ ትንሹ ልጅ ነኝ። እኔ ግን የሚሰማኝ ነገር ስለሆነ ነው። የሚሰማኝ ነገር ስለሆነ ሚዲያችን ወንጌል ልንናገር ስንወጣ ወንጌላችንን አበላሽቶታል። ቅድም እንደነገርኩ በስፋት ልንዘራው ሲገባ፣ በስፋት ህዝብ ልንደርስበት ሲገባ ዛሬ በሳውዲ አረቢያ፣ በዱባይ፣ በአንዳንድ ወንጌል challenge በሚደረጉ ሀገሮች እኮ ይሄ ትልቅ እድል ነበረ።
በጣም
ገብተን ልጆቻችንን ወንጌል ልንነግርበት፣ ልናጽናናበት። አንድ ወንድሜ ለምሳሌ የኔ ሳውዲ አረቢያ እያለ፣ በስጋ ወንድሜ አይደለም፣ በክርስቶስ ኢየሱስ በማመን ወንድሜ የሆነ ወዳጄ ነውና ሳውዲ አረቢያ ነበር። በሬዲዮ ነው ጌታን የተቀበለው። ጌታን የተቀበለው አማርኛ ሲፈልግ ነው። ሬዲዮ ጣቢያው በሙሉ የተለያየ አይነት ቋንቋ የሚናገር ሆነና እሱ የተወለደበትን ሀገር የዚህ ሀገር ቋንቋ ፈለገ። ሲፈልግ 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 ማንም ሰው ስላልነበረው ብስራት ጣቢያን አገኘ። በፊማ ወንጌል መስማት ጀመረ። መች መች ነው ያሉት ብሎ ሲሰማ ሁሌ ማታ ማታ በዛ ሰዓት ላይ እንዳሉ ተነገረው። በቃ ያቺን እንዳትበላሽበት አስተካክሎ ወንጌል መስማት ጀመረ። ዳነ። እና እንዳነሳውልህ በውጭ በኩል ያለንን መልክ completely ማለት በሚቻል መልኩ አጥፍቶታል። በውስጥ ደግሞ ለምሳሌ ቤተ ክርስቲያኖች እዚህ አዲስ አበባ ዙሪያ ብቻ ያሉ አንድ 5 እና 10 ቴሌቪዥን ያላቸው ብቻ የሚመስላቸው ብዙ ሰዎች አሉ። በአማረ ወንበር የሚቀመጡ በተንቆጠቆጠ ነገር ጥሩ ነገር ያለው የሚመስላቸው ብዙ ሰዎች አሉ። ከአዲስ አበባ ወጣ ብለህ አንዳንድ ቦታዎች ላይ ስትሄድ ጣራ የሌላቸው፣ ሸራ ወጥረው ማምለክ የማይችሉ ቤተ ክርስቲያናት መኖራቸውን እየሸፈነን መጥቷል። ዞር ብለን እንዳንተያይ ከኢትዮጵያ ውጭ ያሉ ዲያስፖራዎች ከፍተኛ ገንዘባቸውን የሚያፈሱት እዚህ አካባቢ ባሉና ሚዲያው ብቻ በተቆጣጠሩ አንዳንድ አጥቢያ ቤተክርስቲያናቶች ብቻ ነው። እና በጣም ጥሩ ነው አንዱ ማለት እሱ ጋር ችግር የለብንም። ነገር ግን እሱ ብቻ እንደሆነ አድርጎ መሳሉ ላይ ነው ችግሬ።
አዎ፣ አሁን እሱን ስታነሳ እውነት አሁን እንግዲህ በገጠር አገልግሎት ብዙ ቦታዎች አብረን ሄደናል። እኔ አሁን እንግዲህ ያልሄድኩበት የኢትዮጵያ ገጠር ቦታ የለም። የማላውቀው አይነት የችግር አይነት የለም።
Thank you.
በትራንስፖርት ብቻ ሳይሆን በፈረስ አንዳንድ ጊዜ በበቅሎ፣ አንዳንድ ጊዜ በአህያ፣ ሲከፋ ደግሞ በእግር ደግሞ እየሄድን ብዙ የወንጌል አገልግሎቶች ውስጥ አገልግለናል።
በብዙ ነገር፣
እንዳልከው በቤተ ክርስቲያን በአጥቢያ ደረጃ ይኸው አሁን ወጣ ብለን ያየኸው ሸራ አፍርሰን አሁን ቆርቆሮም አድርገን ውሃ ዝናብ ለማምለጥ እየታገልን ነው ያለው።
Thank you.
Interview ኣችንን even interrupt እስኪያደርገን ድረስ ማለት ነው።
Interrupt እስኪያደርግ ድረስ።
እነዚህ እንግዲህ ገጽታ በሚለው ውስጥ practically በእኛም ህይወት ውስጥ ሩቅ አይደለም፣ ቅርብ ነው ማለት ነው።
Thank you. ያለ ነገር ነው። Thank you. በጣም፣
ማለት የምንዳሰስበት የምንነካበት እሱን እንዳለ ሆኖ አንዳንዶች የሚሰጡት አሁን ሀሳብ ነገሮችን ማሳየት ስለምንፈልግ ነው፣ አሁን ገጽታውን ለማበላሸት ብለን አይደለም የሚል ምላሽ የሰጡ ደግሞ ሰዎች አሉ። ሳናግራቸው ቅድም ያነሳቸው የአይምሮ ህሙማን ያልካቸውና ሕክምና የሚያሻቸው ሰዎች ወደ ሚዲያው የወጡት በዛ ነው። አሁን አንተም ጋር ራሱ ሚዲያው ላይ በነበርክበት ጊዜ በገንዘብ ራሱ መውጣት የሚፈልጉ ሰዎች ብዙዎች ይመጣሉ። አሁን እኔም ጋር ይመጣሉ። አሁን ግሎሪ ዞን ሚዲያም ላይ እንደዛው ይመጣሉ። ግን የምናስባቸው ነገሮች አሉ። ቅድም አንተ የነገርከኝና ከዚህ አንጻርም ጭምር እንድታነሳው ብዬ ነው። ሩቅ አይደለም ሀሳቡ።
ምን አለ መሰለህ ፓስተር፣ ቅድም እንደነገርኩህ ነው፣ ሚዲያው በሁለት መልኩ ነው አንድን ነገር የሚያስተዋውቀው። አንድ ነገር ወደ ሚዲያ ይዘው ስትመጣ በሁለት መልኩ ነው የምታስተዋውቀው። አንዳንድ ሰዎች በአሉታዊ ገጹ መተዋወቅ ይፈልጋሉ። ከዛ ያንን ለምን ይጠቀሙታል? ብዙ ሰዎች ስማቸውን አንስተው እገሌ የሚባል እንደዚህ እንዴ ብለው እስቲ እናጣራ ተብሎ ሌሎች ሰዎችን እኛ እኮ ይኸው ይኸው እያሉ ብዙ የሚያረጉበት መንገድ አለ። በነገራችን ላይ በኢትዮጵያ ሕግ አለ፣ የብሮድካስት ሕግ ያወጣው። አንድ ድርጅት ለምሳሌ ይህንን ብርጭቆ ለማስተዋወቅ ከጥራትና ደረጃ መዳቢ ያንን አምራቹ ሰውዬ ማምጣት አለበት። ወረቀት፣ ንግድ ፍቃድ ሊኖረው ያስፈልጋል። ህጋዊ ግብር ከፋይ መሆኑን ማረጋገጫ። አንድ የቴሌቪዥን ማስታወቂያ የሚሰራለት ሰውዬ ጋር እነዚህን ዶክሜንቶች ይዞ ካልሄደ አይሰራለትም። ከሰራለትና ስህተት ሆኖ ከተገኘ የማስታወቂያ ድርጅት ባለሙያዊው ቴሌቪዥን ጣቢያውም አብረው በወንጀል ይከሰሳሉ። ይሄንን ለምሳሌ ቅርብ ጊዜ ደቡብ አፍሪካ ልካለሁ ብሎ አንድ ሰው በኢትዮጵያን ቴሌቪዥን ተከሷል። ወንጀል ነው አይሰራም። ገባ? እኛ ጋር ጠያቂ ስለሌለ ነው እንጂ ቢጠየቅ እንደዚህ በወንጀል የሚያስጠይቁ ጉዳዮች እኮ ይነሳሉ። ቅድም እንዳልከው እገሌ ስህተተኛ ነው ብሎ ለመናገር እገሌን ከነ ስህተቱ አምጥተህ እዚህ ሚዲያ የመዘርገፍ ጉዳይ አስፈላጊ ነው ብዬ አላምንም። አባቶቻችንም ይህንን አላደረጉም። በውስጥ መጀመሪያ ማለቅና መጨረስ ያለባቸው በርካታ ጉዳዮች አሉ። አንዳንዶቹ ጉዳዮች እኔ እንዴት ላንሳልህ አላቅም። እንደዚህ ላርግልህ። ለምሳሌ አንዳንዶቹ ጉዳዮች ከመናፍስት ጋር የተያዙ ጉዳዮች አይደሉም። ለእኔ ይሄ የሆነ ከክፉ መንፈስ ጋር የተያዙ ምናምን አገልጋዮች መጥተው ምናምን በሌላ መንፈስ የሚሰሩ የሉም ቤተክርስቲያን በእኔ መረዳት። ሌሎች ግን ሊያጣሩ ይችላሉ። ቅድም እንደነገርኩ እኔ ትንሹ ልጅ ነኝ። እኔ ያየሁት ነገር ምንድነው? ማታለሎች፣ ድራማዎች፣ ቅንብሮች። እኛ የቴክኒክ ባለሙያዎች ነን እኮ እናውቃለን፣ ከጀርባ አሉ። ይህንን ስናገር በፍጹም ትህትና ነው። እውነተኞቹን እንዳይቀየሙኝ ወዳጆቼም ስላሉ ይረዱኛል ብዬ አስባለሁ። ሌሎቹን ለመንካት አይደለም።
Goal ኡ constructive ስለሆነ ጎሉ አንድ መልካም ለማነጽ ስለሆነ
Thank you. ለማነጽ እየሰራ ስለሆነ ማለት ነው። ድራማዎች በደንብ አሉ። እነሱ ነገሮች ላይ በደንብ ጥናት ተደርጎ ቢደረግ፣ ውስጥ አልቆ ነገሩ ተደርጎ ከዛ በአባቶች ዘንድ ውይይት ተደርጎ በሌሎችም ሰዎች ተደርጎ እገሌ እኮ እንዲህ ነው አትድረሱ ማለት በቂ ነው። ወይም ደግሞ እኛ ባየነው መሰረት የእኛን ወንጌላውያን አይመስልም ማለት በቂ ነው። ምዕመናችን ጋር ግን ደግሞ ሌላ የተፈጠረ ክፍተት አለ። ምን ካልከው እሳቱ ካላቃጠለኝ አላምንም ይላል። ተነግሮ ተነግሮ አይ ግድ የለም ሄጄ ቆይ ላጣራ ይንካኝ፣ አንተ እውነትም ያቃጥላል ይላል። እና ብዙ ክፍተት የተፈጠረው ከዚያ እፉ ነው እያልከው አይመለስም።
እፉ ነው ስትለው
ለምሳሌ ቅርብ ጊዜ አንድ ሰው አገኘሁኝ እና የሆነ አንድ አጥቢያን ቤተክርስቲያን ስም አነሳልኝ እና እሺ ምን ፈልገህ ነው ስለው አይ ከፍተኛ ቁጥር ያለው ገንዘብ መስጠት ፈልጋለሁ አለኝ። ጥሩ ነው አልኩት። እሺ ተገልግለሃል? አላውቅም። እዛ ያሉ በአንድ ሰው የሚመራ አጥቢያ ቤተክርስቲያን ስለሆነ ከዋናው ሰው ጋር እንዲህ ህብረት አድርገህ ወይ በግል የምታውቀው? በፍጹም። እሺ ሌሎች እዛ አካባቢ የሚገለገሉ ወይ ሰዎች ታውቃለህ? በፍጹም። ታዲያ ለምን ተሰማህ? ይሄን ያክል ቁጥር ያለው ገንዘብ እዛ ቦታ ላይ ለመስጠት ምን አነሳሳህ አልኩት። መጠየቅ ስለምወድ ነው። አይ በቃ ሚዲያ ላይ ሳይሆን ደስ አለኝ አለኝ። እና ጥሩ እንግዲህ አልኩት፣ ችግር የለውም ያንን አድርግ አልኩት። እኔ ግን ባለኝ ልምድ ቅድም አንተ እንደተናገርከው 20 ዓመት በላይ የኢትዮጵያን ቤተክርስቲያን በትንሹ አውቃታለሁ ብዬ አስባለሁ። ከትግራይ ጀምሮ ደቡብ፣ ምስራቅ፣ እዚህ ጅጅጋ፣ ጉርሱም በዚህ እስከ ነቀምት ወለጋ ድረስ እናውቀዋለን አይደል? እና እንዲህ እንዲህ አይነት ቤተክርስቲያኖችን ግን አይተህ ታውቃለህ ብዬ ነገርኩት። መጽሐፌም ላይ የጠቀስኳቸው አንድ ሁለት ታሪኮች ነበሩ። እነሱን ታሪኮች አጫወትኩት። 1,000 ብር በወር ቀለብ ተሰፍሮላቸው ሚስዮን የገቡ አገልጋዮች እንዳሉ ታውቃለህ የሚለውን መጫወት ጀመር። ጣራ የሌላቸው ወንጌላዊ መቅጠር ተቸግረው መማር የማይችሉ ትምህርት ቤት አጥተው ውሃ አጥተው ርቀት ለመጓዝ የሚቸገሩ እንዳሉ ታውቃለህ። ይሄንን እየተነጋገርን እያለ ሰውየው ልቡ መቃጠል ጀመረ። ከዛ please በቃ አገናኘኝና እኔ እግዚአብሔር ይባርክህ አለኝ። ልቦናው ስለተመለሰ ነው እሱ። ነገር ግን ቅድም እንዳልኩ መልካችንን በዛ በኩል ስላጠፋ ከኢትዮጵያ ውጭም ያለው አንዱ የወንጌል አማኝ ማህበረሰብ ኢትዮጵያን ቤተክርስቲያን ልደግፍ ብሎ ሲያስብ የሚያስበው ሚዲያ ላይ የሆነ ያየውን አካል ብቻ ስለሆነ ሸፍኖ ይዞታል።